በአሜሪካ በዋሽንግተን ዲሲ የሚገኝ በጣም ውብና ትልቅ ከሚባሉ የካቶሊክ አብያተ ክርስቲያናት አንዱ ነው። በሰሜን አሜሪካና በዓለማችን ካሉ 10 ታላላቅ አብያተ ክርስቲያናትም ተርታ ይሰለፋል። የጽንሰታ ማርያም ብሔራዊ ሽራይን። እንደምን ሰንብታችኋል? በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ፕሮግራም ተከታታይ ተመልካቾቻችን፣ በዛሬው ፕሮግራማችን በአሜሪካ ዋና ከተማ ዋሽንግተን ዲሲ ስለሚገኘውና የጽንሰታ ማርያም ባዚሊካን ልናስቃኛችሁ ወደድን። አብራችሁን ቆዩ። በ20ኛው ክፍለ ዘመን መጀመሪያ ላይ የማርያም ማዕከል ለመስራትና አሜሪካ ውስጥ ያሉ ካቶሊካውያን ህብረት ለመፍጠር በሚል በአሜሪካ ካቶሊክ ጳጳሳት ጉባኤ ይኸው የጽንሰታ ማርያም ባዚሊካ እንዲሰራ ታሰበ። ግንባታው የተጀመረው እንደ አውሮፓውያኑ አቆጣጠር መስከረም 23 ቀን 1923 ሲሆን በወቅቱ የነበሩት የዋሽንግተን ሊቀ ጳጳስ ካርዲናል ጄምስ ጊቦንስ የመሰረተ ድንጋዩን አስቀምጠዋል። ግንባታው በመካሄድ ላይ ያለ የገንዘብ እጥረት ጨምሮ ብዙ መሰናክሎች ቢያጋጥሙትም ህዳር 20 ቀን 1959 ተጠናቋል። የባዚሊካው መግቢያ በ8 ምሰሶዎች የተደገፈ ሲሆን እያንዳንዱም 65 ጫማ ርዝመት ያለው ነው። የባዚሊካው አሰራር ከኒዮ ባዘንታይን ቅርጽ ጋር የሚመሳሰል ሲሆን ጥንታዊነትን ከተላበሱ የስነ ህንጻ ስራዎች በውበቱ ጎላ ብሎ የሚታይ ነው። በቤተ ክርስቲያኑ ከሚገኙ የስዕል ስራዎች ጋር በተገናኘ በኃላፊነት ሲሰሩ የነበሩት ፊሊፕ ፍሮማን የተባሉ ግለሰብ ሲሆኑ የተለያዩ ሰዓሊዎችን በማስተባበርም ትልቁን ድርሻ ተወጥቷል። ቤተ ክርስቲያኑ ትላልቅ ጉልላቶችና ራቅ ራቅ ተደርገው የተሳሉ የግድግዳ ስዕሎችም አሉት። የባዚሊካው ጉልላት በመላእክትና በቅዱሳን የኢየሱስ ክርስቶስ እናትና ሕፃኑን የሚያሳይ ምስሎች የሚታዩበት ነው። በጉልላቱ ላይ ያሉ ስዕሎች የኢየሱስን የማዳን ታሪክ ከልደቱ እስከ ጰራቅሊጦስ የሚያሳዩ ናቸው። እነዚህ የግድግዳ ስዕሎች የኢየሱስን ሕይወት የሚያንጸባርቁ ሲሆን የመጀመሪያው ስዕል ቃል ሥጋ ሆነ የሚለውን የመጽሐፍ ቅዱስ ቃል የሚያመላክት ነው። በስዕሉም መልአኩ ገብርኤል ማርያምን ሲያበስራት የኢየሱስ መወለድ፣ በቃና ገሊላ የሰራው የመጀመሪያው ታምርና ኢየሱስ በተራራ ላይ ራሱን የገለጠበትን ታሪክ የሚያመላክት ነው። በተጨማሪም የኢየሱስን መምጣት ያመላክቱ ነቢያት የአብርሃምና የሳራ፣ የነቢዩ ኤርምያስና ኢሳይያስ እንዲሁም የነቢዩ ሚልኪያስ ታሪኮች ይገኙበታል። ስዕሉ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ባለው ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድም ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን በሚለው የመጽሐፍ ቅዱስ ቃል ተከቧል። ሁለተኛው ስዕል ቤዛ የሚል ስያሜ የተሰጠውና ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን የከፈላቸውን መስዋዕቶች ማለትም በበረሃ መፈተኑን፣ በመስቀል ላይ መሰቀሉን፣ መሞቱን፣ ወደ ሲኦል መውረዱና ሞትን ድል አድርጎ መነሳቱን የሚያመላክቱ ናቸው። ከዚህም በተጨማሪ በስዕሉ እንደ አልዓዛር፣ የቀሬናው ስምዖን፣ የአርማትያሱ ዮሴፍና መግደላዊት ማርያም ያሉ የክርስቶስን ቤዛነት የሚያሳዩ ሰዎች አብረው ተስለዋል። ስዕሉ የዮሐንስ ራእይ ምዕራፍ 5 ከቁጥር 9 ባለው መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርዳልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝቡም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግሃቸው በሚለው የመጽሐፍ ቅዱስ ቃል ተከቧል። ሶስተኛው ስዕል አብ፣ ወልድ፣ መንፈስ ቅዱስን የሚያመላክተው ሥላሴ የሚንጸባረቅበትና ድንግል ማርያምም የምትታይበት ነው። ከሥላሴና ማርያም በተጨማሪም 18 ቅዱሳን፣ 2 ሊቃነ መላእክት፣ 4 ዘማሪ መላእክትና አራቱ ወንጌላውያን የሚታዩበት ነው። አራተኛው ስዕል በእሳት አምሳል የተሳሉት የመንፈስ ቅዱስ ነበልባሎች በድንግል ማርያምና ሐዋርያት ላይ ሲወርዱ እንዲሁም መንፈስ ቅዱስ ለሁሉም ነው የተላከው የሚለውን ለመግለጽ የተጨመሩ ሰዎችንና አፍሪካን፣ አውሮፓን፣ አሜሪካና እስያን የሚያመላክት ስዕል ይታይበታል። ስዕሉ መንፈስ ቅዱስን የሚያመላክቱ በመጽሐፍ ቅዱስ ከትንቢተ ኢዩኤል፣ መዝሙረ ዳዊት፣ መጽሐፈ ምሳሌና ከሐዋርያ ሥራ በተውጣጡ ጥቅሶች ተከቧል። አምስተኛና በመጨረሻ የሚገኘው ስዕል የበጉ ድል በመባል የሚታወቀው ወይም የዓለም መጨረሻን የሚያመለክተው ስዕል ነው። በስዕሉ ላይ 7 ቀንድና 7 ዓይን ያለው በፊቱም መጽሐፍ የተከፈተ በግ የሚታይ ሲሆን በጉን ከበውም ቀይ ልብስና ወርቃማ አክሊል የደፉ 24 ሽማግሌዎች በአንበሳ፣ ንስር፣ በሬና ሰው ተከፋፍለው ይታያሉ።
ከዚህም ባለፈ አራት መላእክት የመሬትን ሩብ ሩብ ክፍል ይዘው ይታዩበታል። ስዕሉም የዮሐንስ ራእይ ምዕራፍ 5 ከቁጥር 12 ላይ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ የሚለው የመጽሐፍ ቅዱስ ቃል ተጽፎ ይታያል። እነዚህ አምስት የጉልላት ስዕሎች ታዲያ ከፊት ለፊት ወደሚታዩና ጌታችን መድኃኒታችን ኢየሱስ ክርስቶስ በቀስተ ደመና ላይ ተቀምጦ ወደሚያሳየው አዳኙ ክርስቶስ የተሰኘው ስዕል የሚያመሩ ናቸው። ስዕሉ በዓለም ላይ ካሉ የሞዛይክ ስራዎች ሁሉ ትልቅ ሊሆን የሚችል እንደሆነ የሚነገርለት ሲሆን በስዕሉ ላይ አዳኙ ክርስቶስ የሚያሰኘውን 300 የቀይ ቀለም ውህዶችና 200 የወርቃማ ቀለም ውህዶች የተንጸባረቀበት ልብስ ለብሶ ይታያል። ይህም አለባበሱ በትንቢተ ኢሳይያስ ምዕራፍ 63 ከቁጥር 1 እስከ 2 ያለውን ይህ ከኤዶምያስ ልብሱም የቀላ ከባሶራ የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳንም የምበረታ እኔ ነኝ። ቀሚስህ ስለምን ቀላ? ልብስህስ በወይን መጥመቂያ እንደሚረግጥ ሰው ልብስ ስለምን መሰለ? የሚለውን የመጽሐፍ ቅዱስ ቃል የሚያመላክት ነው። በስዕሉ ላይ ኢየሱስ በቀኝ ዓይኑ በኩል ዳኝነቱ ሲንጸባረቅበት፣ በግራ ዓይኑም መልካም እረኝነቱ የሚንጸባረቅበት ነው። ከጀርባ ያለው ነበልባልም የፈጣሪን መኖር የሚያንጸባርቅ ሲሆን በተመሳሳይም በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 ላይ ያለውን እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል፣ ሰረገሎቹም እንደ አውሎ ነፋስ ይሆናሉ የሚለውን እንዲሁም ወደ ዕብራውያን ምዕራፍ 7 ከቁጥር 15 ላይ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚሉትን ፍርድንና ምሕረትን የሚያመላክቱ የመጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን ቃሎችን የያዘ ነው። በባዚሊካው የሚገኙ የሥነ ጥበብ ስራዎች የተሰሩት መጽሐፍ ቅዱስን የሚያዳርሱ እንዲሆኑ ተደርገው ሲሆን በዚያ የሚጸልዩ ምዕመናን ራሳቸውን በቅዱሳንና መንፈሳዊ ሰዎች የተከበቡ ያህል እንዲሰማቸው የሚያደርጉ ናቸው። ባዚሊካው ከመጽሐፍ ቅዱስ ዋና ዋና ታሪኮች ባሻገር በአሜሪካ ዋና ከተማ ዋሽንግተን ዲሲ መገኘት ብቻ ሳይሆን አሜሪካ እንደ አገር የተንጸባረቀችበት፣ በውስጧም የሚገኙ ከ50 በላይ ግዛቶች የሚኖሩ ሕዝቦችም ባህል የሚታይበት፣ የአሜሪካ ማንነትም የሚንጸባረቅበት የጥበብ ስራዎች መገኛ ነው። ባዚሊካው በአንድ ጊዜ እስከ 3500 ምዕመናን የማስተናገድ አቅም ያለው ሲሆን ትላልቅ መንፈሳዊ ጉባኤዎች የሚካሄዱበት በወርቃማና ደማቅ ቀለማት የተዋበው ባዚሊካው ቅጥር ግቢ ቀይና ነጭ ቀለም ባላቸው አበባዎች ተውቦ የሚታይ ነው። በውስጡ 80 የሚደርሱና እያንዳንዳቸውም የራሳቸው የሆነ የተመሰረቱበት ዓላማና ትርጉም ያሏቸው ቤተ ጸሎቶች ይገኙበታል። እነዚህ ቤተ ጸሎቶች በካቶሊክ እምነት ውስጥ በሚገኙ ቅዱሳን ስም የተሰየሙ ሲሆን በተለያዩ ጥበባዊ ስራዎችም አጊጠው ይታያሉ። ባዚሊካው በየዓመቱ በሚሊዮኖች የሚቆጠሩ ጎብኚዎች የሚያስተናግድ ሲሆን በአሜሪካ ከሚገኙ የካቶሊክ ትምህርት ተቋማት ጋር ቅርብ የሆነ ትስስር በመፍጠር እነዚህ የትምህርት ተቋማት ስለ ባዚሊካው ታሪክ፣ ስነ ጽሑፍና ሌሎችም መረጃዎች በመውሰድ ጥናቶችን እንዲያቀርቡ ይረዳል። ቤተ ክርስቲያኑ የራሱ የሆነ ቤተ መጽሐፍና ሙዚየም ያለው ሲሆን የታሪክ፣ የሥነ ጥበብና ሌሎችም ባህላዊና ሃይማኖታዊ ግብዓቶች ምንጭ በመሆን ይታወቃል። የጽንሰታ ማርያም ባዚሊካ በርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ በርዕሰ ሊቃነ ጳጳሳት ፍራንቺስኮስና በሌሎችም በርካታ ርዕሰ ሊቃነ ጳጳሳት እንደተጎበኘ የሚነገርለት ነው። እንደ አውሮፓውያኑ አቆጣጠር በ1990 ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ጳውሎስ ዳግማዊ የአነስተኛ ባዚሊካነትን ማዕረግ ይሰጡታል። ይኸው የውበትና የሥነ ጥበብ መገለጫ የሆነው ባዚሊካ በአሁኑ ጊዜ እድሳት በማድረግ ላይ የሚገኝ ሲሆን ዓላማውም ባዚሊካው የቀድሞ ውበቱን እንደጠበቀ እንዲቆይ ለማድረግ ነው። ተመልካቾቻችን፣ በዛሬው የቤተ ክርስቲያን ቅኝት ፕሮግራማችን በአሜሪካ ዋና ከተማ ዋሽንግተን ዲሲ ስለሚገኘው የጽንሰታ ማርያም ባዚሊካ አስቃኘናችሁ። በሌላ የቤተ ክርስቲያን ቅኝት ፕሮግራም እስከምንገናኝ ቸር ያቆየን እያልን ተሰናበትን።